ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ተጨማሪ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። ቻናሉን subscribe ማድረግና ቪዲዮውን like ማድረግም እንዳትረሱ። በአማራ ክልል በሰሜን ጎንደር በደባርቅ ከተማ ከማህበረሰቡ ጋር ተቀላቅለው የሚገኙ የትግራይ ተፈናቃዮች የእርዳታ እህል ካገኙ ከ8 ወር በላይ እንደሆናቸው ተናግረዋል። በማህበር ተደራጅተው ችግራቸውን የተናገሩት ተፈናቃዮቹ የሚበሉት ከማጣታቸው የተነሳ ለልመና መውጣታቸውን የማህበሩ ጸሐፊ መርጌታ ጠበቃው ወልደ ገብርኤል ተናግረዋል። መርጌታ ጠበቃው እንደሚሉት ወትሮም አልፎ አልፎ ይሰጥ የነበረው እርዳታ ከቆመ 8 ወር ሆኖታል። ከሰሜኑ የኢትዮጵያው ጦርነት ጋር በተያያዘ ተፈናቅለው በደባርቅ ከተማ መጀመሪያ በመጠለያ ጣቢያ በኋላም ከማህበረሰቡ ተቀላቅለው መቆየታቸውን የሚናገሩት መርጌታ ጠበቃው ካለፈው ህዳር ወር ጀምሮ እርዳታ እንደተቋረጠባቸው ተናግረዋል። ምክንያቱ ደግሞ የአካባቢው ባለስልጣናት የወረዳና የከተማ ብለው ተፈናቃዮችን መከፋፈላቸው ነው ይላሉ። በከተማ ነዋሪነት የተመዘገቡ ተፈናቃዮች በየጊዜው እርዳታ ያገኛሉ። በወረዳ ተፈናቃይነት የተመዘገቡት ግን እያገኙ አይደለም። ሁለቱም በአንድ ሰፈር የሚኖሩ ናቸው ብለዋል። በጉዳዩ ዙሪያ የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላት ተፈናቃዮቹ ለ8 ወራት ያህል እርዳታ ያልተቋረጠብን የሚሉት ስህተት ነው ባይ ናቸው። ከህዳር ወር በኋላ ወሩን በትክክል ባያስታውሱትም ለእያንዳንዱ ተፈናቃይ የ2 ወር እርዳታ እንደተሰጣቸው አስረድተዋል። ከዛም አመልድ ኢትዮጵያ 4 ሚሊዮን ብር በመመደብ ለ200 በጣም ችግር ውስጥ ላሉና ለአቅመ ደካማ ተፈናቃዮች ግንቦትና ሰኔ ወር ላይ ለእያንዳንዳቸው 10 ሺህ 10 ሺህ ብር ሰጥቷል። ይህን ቅሬታ እያነሳ ያለው ሰርቶ መብላት የሚችል ነው ተብሎ ያልተሰጠው ነው ሲሉ አቶ ሰላሚውን አክለው ገልጸዋል። ሌላው ባለፈው ሰኔ ወር ላይ ለነባር ተፈናቃዮች ለመስጠት የታቀደ እርዳታ ነበር። ነገር ግን በአጋጣሚ በወረዳው ውስጥ ያሉ በተፈጥሮ አደጋ ምክንያት ተፈናቅለው የመጡ ሰዎች ስለነበሩ ቅድሚያ ለእነዚህ ተፈናቃዮች ሰጥተናል። ይህም በተፈናቃዩ ዘንድ ብዙ ቅሬታ አስነስቶ ነበር ሲሉ አስታውሰዋል። በወረዳው ውስጥ በሰው ሰራሽና ተፈጥሮ አደጋዎች ምክንያት ለችግር የተጋለጡ ሰዎች ከመንግስታዊና መንግስታዊ ካልሆኑ ድርጅቶች የሚገኝ እርዳታ ለሁሉም ተረጂዎች ሲሰጥ የቆየ ሲሆን የፌዴራል አደጋ ስጋትና ስራ አመራር ኮሚሽን ለአሰራር ይመች ዘንድ አንድ ጥናት አጥንቶ ወደ ስራ ገብቷል። ይህም በወረዳ የሚገኙ ተረጂዎች ማምረት ስለሚችሉ እርዳታ ይቁም፣ በከተማ ለሚገኝ ተረጂዎች ግን ይቀጥል ብሎ ሲወስን አንድ አጋጣሚ በወረዳ ደረጃ የተመደቡትን የትግራይ ተፈናቃዮችን ጨምሮታል። ይህም ስህተት በመሆኑ ዞኑ ለተፈናቃዮቹ እርዳታ እንዲቀጥል እየጠየቀ ያለበት ሁኔታ ነው ያለው ብለዋል። አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን ሐማስ ከተማን ዳግም መቆጣጠሩ ተሰማ። በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው ሐማስ ትላንት እሁድ ከባድ ውጊያ ተካሂዶባታል። በከተማዋ በሶማሊያ መንግስት ወታደሮችና በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸውም ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ተናግረዋል። የሶማሊያ መከላከያ ሚኒስቴር ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ገልጿል። ነገር ግን ሚኒስትሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ተናግረዋል። አልሸባብ በማዕከላዊ ሶማሊያ ቁልፍ በሆነችው ሐማስ ከተማን መያዙን፣ በዚህም ጊዜ 63 የሶማሊያ ወታደሮችን መግደሉን እና 84 ሰዎችን ማቁሰሉን አስታውቋል። አልሸባብ ከተማይቱን መቆጣጠሩን ያሳያል ያላቸውን ምስሎች በማህበራዊ ሚዲያዎቹ ላይ ለቋል። የሶማሊያ ጦርም ቡድኑን መክቻለሁ ቢልም ኃይሉ ግን ከከተማው ውጪ ላይ እንዳለ ጠቁሟል። የቡድኑን ጥቃት ተከትሎ ከሐማስ ያፈገፈጉት ወታደሮች ወደ አጎራባቿ ጋልጉዱድ ክልል ጉርኤል ከተማ መግባታቸው ታውቋል። ሐማስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በአገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎ ነበር። ቻናሉን subscribe በማድረግ ሁልጊዜ እንደዚህ አይነት ትኩስ መረጃዎችን ማግኘት ትችላላችሁ። ሰላማችሁ ብዝት ይበል። ቸር ወሬ ያሰማን።